ሰላም የተወደዳችሁ ውድ የፕሬዘንስ ቲቪ ተከታታዮች፣ ዛሬ በአንድ ርዕሰ ጉዳይ ላይ ልናወራችሁ ደግሞ ተገኝተናል። ይህ ርዕሰ ጉዳይ ስለ መስጠት ነው። መስጠት ምንድን ነው? ለማነውስ መስጠት ያለብን? ብዙ ጊዜ ሰዎች አንድ ነገር በልባቸው ሲከብድ ወይም ደግሞ አንድ ነገር ትኩረታቸውን ሲስብ ለዛ ነገር ተሰጡ እንደማለት ነው። ታዲያ ለዛ ነገር መደረግ የሚገባውን መሆን የሚገባውን ሲያደርጉ ራሳቸውን ያገኙታል። በዛ ውስጥ በመሰጠት ውስጥ ራሳቸውን ሰጪ ሆነው ያገኙታል። ታዲያ እናንተስ ለማን ሰጥታችሁ ታውቃላችሁ? ለማነውስ መስጠት ያለባችሁ? ምንድነውስ መስጠት? ይህንን ሀሳብ ከተለያዩ ቅዱሳኖች ጋር ሀሳባቸውን ተከታትለን እንመጣለን። ተከታተሉ።
አዶናይ ደበበ እባላለሁ። መስጠት ለእኔ መሰጠት ነው ብዬ አስባለሁ።
ስሜ ዮናታን እያሱ ይባላል። በፕሬዘንስ ቸርች አገልጋይ ነኝ። መስጠት ለእኔ ብዙ ነገር ነው። መጽሐፍ ቅዱስ ሲናገር ስለ መስጠት ሮሜ 12:1 ላይ እንግዲህ ወንድሞች ሆይ ራሳችሁን ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ ይላል እና መስጠት የሚጀምረው መጀመሪያ ራስን ከመስጠት ነው። ራሱን የሰጠ ሰው ያለውን ነገር ይሰጣል ማለት ነው። ስለዚህ ለእኔ መስጠት ማለት ራስን ማቅረብ ማለት ነው።
ወይዘሮ ህይወት አዳነ እባላለሁ። የፕሬዘንስ ቸርች አገልጋይ ነኝ። ለእኔ መስጠት ሰው ራሱን የሚገልጥበት መንገድ ነው።
ኢየሱስ ክርስቶስ ስለዛች ሴት ሲናገር አንድ ዲናር ስትሰጥ ይቺ ሴት ትዳሯን ሰጠች ነው ያለውና ማንነቱን የሰጠ ሰው፣ ራሱን የሰጠ ሰው መጀመሪያ መስጠት አይከብደውም። So መስጠት መሰጠት ነው፣ ከልብ የሆነ ከራስ የሆነ መሰጠት ነው ብዬ አስባለሁ።
መስጠት ያለብን ብዬ እኔ የማስበው አንድ ለእግዚአብሔር ነው ራሳችንን መስጠት ያለብን ብዬ አስባለሁ። ራሱን የሰጠ ሰው ሌላውን ያለውን ነገር መስጠት አይከብደውም። ስለዚህ መስጠት ያለብን ብዬ የማስበው አንድ ለእግዚአብሔር፣ ሲቀጥል ደግሞ ለቤተ ክርስቲያን ነው መስጠት ያለብን ብዬ ማስበው።
በመጀመሪያ ደረጃ ሰው ራሱን ለእግዚአብሔር መስጠት መቻል አለበት። ማንነቱን፣ ህይወቱን፣ ነገሩን ሁሉ ለእግዚአብሔር መስጠት። መስጠት የሚጀምረው ለእግዚአብሔር ከመሰጠት ስለሆነ፣ ለምን እግዚአብሔር አንድያ ልጁን ሳይራራ፣ አንድ ያለው ልጅ ሳይራራ ነው የሰጠን። ስለዚህ እኛ ደግሞ ራሳችንን ለእግዚአብሔር መስጠት የምንሰጠው በመጀመሪያ ደረጃ የእግዚአብሔር ቃል ስለሚያዘን ራሳችንን ለእግዚአብሔር አሳልፈን እንሰጣለን።
መጽሐፍ ቅዱስም ሲናገር ስለ መስጠት ለሚጠይቋችሁ ሁሉ ስጡ ይላል እና እግዚአብሔር ቃል እንደሚያዘን ለሚጠይቀን ሰው ሁሉ፣ ለቸገረው፣ ፈልጋለሁ ላለ፣ ለተራበ፣ ለተጠማ ሁሉ መስጠት አለብን። እንደ ክርስቲያን እኔ ሳስብ የተሰጠን ነገር አለ ብዬ አስባለሁ። ማለት እግዚአብሔር አብ ልጁን ኢየሱስ ክርስቶስን ሰጥቶናል እና ብዙ የተደረገልን፣ የተከፈለልን፣ የተሰጠን ሰዎች ነን እና ስለዚህ ማንነታችን ነው፣ እዳ አለብን፣ የመስጠት እዳ አለብን ብዬ አስባለሁ። የፍቅር እዳ አለብን። ከፍቅር በስተቀር በማንም ዘንድ እዳ አይኖርባችሁ ስለሚል ከፍቅር የመነጨ ነው መስጠትና ከዚህ አንጻር ነው መስጠት ያለብን ብዬ አስባለሁ። ምሳሌ 19 ላይ የሚናገረው ቃል አለ። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነትንም መልሶ ያገኛል ይላል። ስለዚህ ይሄ reward ኣችን ነው። ለድሃ በሰጠን ቁጥር ወይም ደግሞ ለተቸገረ ላጣው ቸርነትን ባደረገን ቁጥር ከእግዚአብሔር ዘንድ ብድራትን እያገኘን ነው የምንመጣው።
የምንሰጠው አንድ ክርስቶስ ኢየሱስ ራሱን ለኛ ስጦታ አድርጎ አንደኛ ልጁን ሰጥቶናል። መስጠት ማለት አንድ የፍቅር መግለጫ ነው። ሲቀጥል ደግሞ እንግዲህ ለዘሪ ዘርን ለበላተኛ ደግሞ እንጀራን የሚሰጥ እግዚአብሔር ነው። ስለዚህ ያለን እንዲበዛልን ያለን ደግሞ እንዲተርፍ እንሰጣለን ማለት ነው።
መስጠት የህይወታችን part ነው መሆን ያለበት እና ሰው መጀመሪያ ቅድም እንዳልኩት ልቡን ከሰጠ፣ ራሱን ከሰጠ ከመሰጠት ይጀምራል ብያለሁ እና የተሰጠ ሰው ለመስጠት ምክንያት አይፈልግም።
በመስጠት ውስጥ ደስታ፣ እረፍት፣ በረከት የሚገኘው በመስጠት ውስጥ ነው። ስንሰጥ ነፍሳችን ሀሴት ነው የምታደርገው። ብዙ ጊዜ መስጠት የሚያጎድል ይመስለናል፣ ግን መስጠት የመባረክ ምንጭ ነው። የምሰጥ ሰው ሁል ጊዜ እንደተባረከ ነው የምኖረውና ይሄ የመስጠትን ህይወት ሁሉ ቅዱሳን ሁሉ ብለማመዱት መልካም ነው። ለምን በመስጠት ውስጥ ትልቅ በረከት ስላለ።
በመስጠት ውስጥ አንድ ሰማያዊ ምድራዊ ሳይሆን ሰማያዊ የሆነ ደስታ እናገኛለን፣ በረከትን እናገኛለን። ከምንም ነገር በላይ ሰው ራሱን ሲሰጥ ከእግዚአብሔር real የሆነ joy ን ይቀበላል፣ ደስታን ይቀበላል። በጽድቅ የሆነ ፍጹም ደስታ የተሞላ ህይወት ይኖረዋል ብዬ አስባለሁ እና በረከትና ደስታን ያገኛል። በመስጠት ውስጥ በረከትም አለ፣ at the same time ደግሞ ደስታም አለ።
ሲኖረን ወይ ደግሞ ይህን ያህል ብር ሲኖረን የምንለው ነገር ሳይሆን በትንሹ መስጠትን መለማመድ መቻል አለብን ብዬ አስባለሁ። በትንሹ ያልተቆረሰ በትልቁ ሊቆረስ አይችልም።
መስጠት ያለብን ሁሌ በጊዜውም ያለ ጊዜውም ያለችንን መስጠት መቻል አለብን። ራስን መስጠት አለ፣ በኩራት መስጠት አለ፣ አስራት መስጠት አለ፣ መባ መስጠት አለ። እነዚህ መስጠቶች አሉ። ስንሰጥ ያው እንባረካለን። ቅድም እንዳልኩት ያለ ስስት ደስ እያለን ልንሰጥ ይገባል። ለምሳሌ መጽሐፍ ቅዱስ ሐናንያና ሳጲራ በመስጠት ዙሪያ እነሱን ስናያቸው በሐዋርያት እግር ስር ቤታቸው መሬታቸውን ሽጠው ሊሰጡ ቃል ገቡ። እነዚህ ሰዎች ግን ከሸጡት በኋላ ገንዘባቸው አሳሳቸው እና ለመስጠት ትንሽ አፈገፈጉ ወደኋላ። ስለዚህ no እንዲህ ብናደርግ እንዲህ ብናደርግ ብለው ባልና ሚስት ተነጋግረው ግማሹን አመጡ። መስጠት ዋጋ እንደሚያስከፍልም መናገር ስለምፈልግ ነው እዚህ ጋርና እና ለእግዚአብሔር ፊት ቃል የገባነውን እግዚአብሔር ስጡኝ ያለውን ነገር ሳንሳሳ ደስ እያለን ስንሰጥ እንባረክበታለን። በረከት በዛ አለ። ለእግዚአብሔር እንሰጣለሁ ብለን ገብተን ደግሞ ሳንሰጥ ስንቀር ወደ ሕይወታችን የሚመጣ ሌላ መርገም አለ፣ ሌላ ሞት አለ። ስለዚህ መስጠት በሚለው ነገር ላይ ተጠንቅቀን ልናደርግ ይገባል። በእግዚአብሔር ፊት ለመስጠት የገባነውን ነገር ለመፈጸም መትጋት፣ መስጠት ብቻውን ወይም ለመስጠት መጓጓት ብቻውን ውጤት የለውም። መስጠት
ሰው እንግዲህ ሁል ጊዜ ራሱን ማቅረብ መቻል አለበት ለእግዚአብሔር ሁል ጊዜ ማለት ነው። መቼ ነው የሚለው ሁል ጊዜ ሰው ራሱን ማቅረብ አለበት። እግዚአብሔር ደግሞ በረዳውና እግዚአብሔር ደግሞ በባረከው መጠን ካለው ደግሞ ቢሰጥ ብዬ እላለሁ።
የተወደዳችሁ ተመልካቾቻችን ተመልሰን መጥተናል። እየተከታተላችሁ ያላችሁት ፕሬዘንስ ቲቪን በአዲስ ርዕሰ ጉዳይ ላይ ነው። ይህም ርዕሰ ጉዳይ ስለ መስጠት ነው። እንግዲህ ከተለያዩ ቅዱሳኖች መስጠት ምንድን ነው፣ ለማንስ መስጠት ያለብን የሚለውን ሀሳብ ተከታትለን መጥተናል። በዛም ደግሞ ብዙ እንደተማራችሁ ተስፋ እናደርጋለን። አሁን ደግሞ ከፓስተር ጋር ቆይታ እናደርጋለን። መስጠት ምንድን ነው፣ ለማን ነው መስጠት ያለብን የሚለውን ሀሳብ ከእግዚአብሔር ቃል አንጻር ያሳዩናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሻሎም።
ውድ የፕሬዘንስ ቲቪ ቻናል ተመልካቾች በያላችሁበት ቦታ የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። ዛሬ ጥቂት ስለ መስጠት እንነጋገራለን። ስለ መስጠት መጽሐፍ ቅዱስ ምን ይላል? መስጠት ማለት ምን ማለት ነው? መስጠት የእግዚአብሔር ባህሪ ነው። እግዚአብሔር ራሱ ሰጪ ነው። እግዚአብሔር ምንጭ ነው። መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር ከባለጠግነቱ የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ ይሞላባችኋል ይላል። መስጠት መንፈሳዊ ተግባር ነው። በመንፈሳዊ ሕይወት የበሰሉ ሰዎች የሚያደርጉት ተግባር ነው። ምክንያቱም መስጠት መንፈሳዊ ብስለትን ስለሚጠይቅ። መስጠት ለእግዚአብሔር የምንሰጥ አምልኮ ነው። መስጠት መዝራት ነው። በመንፈሳዊ ዓለም ውስጥ invest የምናደርገው ወይም ዘር የምንዘራው በመስጠት ነው። መስጠት ለእግዚአብሔር የሚደረግ መስዋዕት ነው። መስጠት የፍቅር አገልግሎት ነው። ያለ ፍቅር መስጠት አይቻልም። ፍቅርም መስጠትን ይጠይቃል። ለዚህም ምሳሌ የሚሆነው እግዚአብሔር ራሱ ነው። አንድያ ልጁን ኢየሱስ ክርስቶስን ለሰው ልጆች ሁሉ አሳልፎ ሰጠ። ፍቅር ቃል ብቻ ሳይሆን ተግባርንም ይጠይቃል። ለምንድን ነው የምንሰጠው? ለምን ዓላማ እንስጥ? መጽሐፍ ቅዱስ ምን ይላል? የምንሰጠው የእግዚአብሔር ፈቃድ ወይም ተልእኮ በምድር ላይ ለማስፈጸም ነው። ለምንድን ነው የምንሰጠው? ለምን ዓላማ እንስጥ? መጽሐፍ ቅዱስ ለዚህ ምን ይለናል? ለምንድን ነው የምንሰጠው? ለምን ዓላማ እንስጥ? መጽሐፍ ቅዱስ ምን ይለናል? የምንሰጠው የእግዚአብሔርን ፈቃድ ወይም ተልእኮ በምድር ላይ ለማስፈጸም ነው። በዚህ ምድር ላይ የእግዚአብሔርን ተልእኮ ወይም የእግዚአብሔርን ፈቃድ ለማስፈጸም ከሚያስፈልጉን ነገሮች አንዱ መስጠት ነው። ሌላው የምንሰጥበት ዓላማ የሌሎችን ፍላጎት ወይም ጉድለት ለመሙላት ነው። ታውቃላችሁ፣ የሌሎችን ጥያቄ እንመልሳለን በመስጠት። ሰጪ ሰው ጥያቄ መላሽ ነው። መስጠት የሚያስፈልገው ሌላ የምንሰጥበት ዓላማ በመዝራትና በማጨድ ካለው በረከት ለመካፈል ነው። ወይም ለራሳችን በረከት ስንል ነው መስጠት ያለብን። ሁሉንም ነገር ያገኘነው ከእግዚአብሔር ስለሆነ ነው። ምንጩ እግዚአብሔር ስለሆነ እግዚአብሔር ደግሞ እንድንሰጥ ስላዘዘን ከተሰጠን ለእግዚአብሔር ለሌሎች እንሰጣለን። ምን ያህል እንስጥ? ስንት ነው መስጠት ያለብን? ከምናገኘው አንድ አስረኛን እንስጥ። ለምሳሌ በቀን 100 ብር ካገኘን ከ100 ብር 10 ብር እንስጥ። የመጀመሪያውን ወይም በኩራታችንን እንስጥ። በልባችን እንዳሰብን ወይም በልባችሁ እንዳሰባችሁ ስጡ። መዝራት የምትፈልጉትን ያህል ሳይሆን ማጨድ የምትፈልጉትን ያህል ስጡ። በኪሳችሁ ያለውን ሳይሆን በልባችሁ ያለውን ስጡ። በኪሳችሁ ያለው ትርፍ ነው፣ በልባችሁ ያለው ግን ዋናው ነው። ስለዚህ መንፈስ ቅዱስ በልባችሁ የሞላውን ያህል ስጡ። ልባችሁ ውስጥ ያለው ከ10 9 ከሆነ 9ኙን ስጡ። ሌላ ምን ያህል ነው የምንሰጠው? ለራሳችሁ እንዲሆንላችሁ ወይም እንዲሰጣችሁ የምትፈልጉትን ያህል ስጡ።
ለእናንተ እንዲደረግላችሁ የምትፈልጉትን ያህል ስጡ። ለማን እንስጥ? ለቤተ ክርስቲያን ወይም ለወንጌል አገልግሎት እንስጥ። ለድሆች ለተቸገሩት እንስጥ። ለመልካም ስራ እንስጥ። ለባልቴቶች ወላጅ አልባ ለሆኑ እንስጥ። ለሚጠይቃችሁ ሁሉ ስጡ፣ ወይም ለሚጠይቀን ሁሉ እንስጥ። እንደው ከቻልን እጥፍ አድርገን እንስጥ። ለሚባርኩን፣ ለሚያገለግሉን፣ ለሚያገለግሏችሁ ስጡ። እንዴት እንስጥ? በምን አይነት ሁኔታ ነው መስጠት የምንችለው? መጽሐፍ ቅዱስ ምን ይላል? በልግስና እንስጥ፣ በፈቃደኝነት በደስታ እንስጥ። በምን አይነት ሁኔታ ነው የምንሰጠው? በአክብሮት እንስጥ። በተለይም ለተቸገሩ ስንሰጥ ወርውረን አንሂድ። በአክብሮት የምንሰጠውን ስጦታ እንስጥ። ምክንያቱም ዘር አይወረወርም። ያም ብቻ አይደለም፣ የምንሰጠው ስጦታ ንጹህ ሊሆን ያስፈልጋል። የተረፈውን ወይም እኛ መጠቀም ማንፈልገውን ወይም መድፋትና መጣል የምንፈልገውን ሳይሆን ዋና የሆነውን የተሻለውን ለራሳችሁ ልታደርጉ የምትፈልጉትን ያንን ነገር እንስጥ። ያንን መጽሐፍ ቅዱስ ይነግረናል። እንዴት እንስጥ? ሌላው ከሰው ምላሽ በመጠበቅ አንስጥ። ሰው እንዲከፍለን ከሰው ይሁንታን ለማግኘት ወይም ዋጋን ለመቀበል አንስጥ። ከሰው ዋጋን በተቀበልን ጊዜ ከእግዚአብሔር ዋጋን አንቀበልም። ስለዚህ በስውር እንድንሰጥ መጽሐፍ ቅዱስ ይነግረናል። መስጠታችን ለታይታና በምድር ከሰዎች ዋጋ ለመቀበል ከሆነ ግን ከእግዚአብሔር ዋጋን አንቀበልም። ሌላው እንዴት ነው መስጠት ያለብን? ዋናውን አንደኛውን የተመረጠውን ምርጥ የሆነውን ነገር እንስጥ። እንዴት ነው መስጠት ያለብን? በምን አይነት ሁኔታ ነው መስጠት ያለብን? ሁል ጊዜ ነው መስጠት ያለብን። የአንድ ጊዜ መሆን የለበትም። የሁል ጊዜ የህይወት ተግባር ልናደርገው ያስፈልጋል። ምንድነው መስጠት የምንችለው? ምን መስጠት አለብን? መጽሐፍ ቅዱስ ምን ይለናል? መጽሐፍ ቅዱስ ምን ያስተምረናል? አስራታችሁን እንድትሰጡ ይነግረናል። አስራታችሁን እንድትሰጡ ይነግራችኋል። አስራታችንን እንድንሰጥ ይነግረናል፣ ያስተምረናል። በኩራታችንን እንድንሰጥ፣ ለድሆች ምጽዋታችንን እንድንሰጥ፣ ገንዘብ እንድንሰጥ፣ ቁሳቁስ ወይም የሚጠቅም ነገር እንድንሰጥ፣ ወርቅና ውድ የሆነውን ነገሮች እንድንሰጥ፣ ጊዜያችንን እንድንሰጥ፣ ጉልበታችንን፣ ሙያችንን፣ ችሎታችንን እንድንሰጥ፣ ራሳችንን እንድንሰጥ መጽሐፍ ቅዱስ ይነግረናል። ታዲያ የመስጠት በረከት ምንድን ነው? ከመስጠት የሚገኘው እውነተኛ በረከት ከእግዚአብሔር ዘንድ ብቻ ነው። ነገር ግን ከሰው ለመቀበል ብንሰጥ ከሰው ዋጋን እንቀበላለን፣ እግዚአብሔር ግን አይከፍለንም። የመስጠት በረከትን የምናጭደው በተለያየ መንገድ ቢሆንም እግዚአብሔር ግን የሚባርክበትን መጽሐፍ ቅዱስ ውስጥ ጥቂቶችን መመልከት እንችላለን። በመስጠቱ እግዚአብሔር በብዙ አትረፍርፎ ይባርካል፣ በሀብት ይባርካል፣ በሰላምና በጤና ይባርካል። በትውልድ ውስጥ እግዚአብሔር ይባርካል። በልጆቻችሁ፣ በትዳራችሁ፣ በእርጅና ልምላሜ፣ በረጅም ዕድሜ እግዚአብሔር በዚህ ይባርካል። የሚሰጡ ሰዎች እንደዚህ የተባረኩ ናቸው። ሌላ የመስጠት በረከት እግዚአብሔር በመጨረሻ ከመልካም ስራችን የተነሳ ከእግዚአብሔር ሽልማትን እንቀበላለን። ሽልማት አንዱ በረከታችን ነው። ሰዎች ለምንድን ነው የማይሰጡት? መጽሐፍ ቅዱስ ምን ይለናል? ብዙ ምክንያቶች ሊኖሩ ይችላሉ ሰዎች የማይሰጡበት። ነገር ግን ሰዎች ላለመስጠታቸው ጥቂት ምክንያቶች ከራስ ወዳድነት የተነሳ መስጠት አይፈልጉም። ምክንያቱም ለራሳቸው ፍላጎት ስለሚጎልባቸው፣ ፍቅርና ሩሩ ልብ ስለሌላቸው አይሰጡም። ስለ መስጠት በቂ ግንዛቤ የሌላቸው ሰዎች አይሰጡም። በእግዚአብሔር ቃል እምነት የሌላቸው ሰዎች አይሰጡም፣ መስጠትን አይፈልጉም። ምክንያቱም እግዚአብሔር ቃል ስጡ ሲል በመስጠት ውስጥ ያለውን በረከት ለማመን ስለሚቸገሩ። ሌላ ሰዎች መስጠት የማይፈልጉት ለእግዚአብሔር ቤት አገልግሎት ወይም ለእግዚአብሔር ቤት ስራ ሸክም ስለሌላቸው መስጠት አይፈልጉም። ሌላ ሰዎች መስጠት የማይፈልጉት በጠላት ተጽዕኖ ውስጥ ሲሆኑ መስጠት አይችሉም። ምክንያቱም መስጠት መንፈሳዊነትን ስለሚጠይቅ። ሌላ ሰዎች መስጠት የማይፈልጉት ለመስጠት ብዙ የለኝም ብለው ምክንያት ስለሚያስቀምጡ ነው። መስጠት የምንችለው ግን ካለን ከጥቂቱ ነው። ማጠቃለያ፣ መቀበልን ከመስጠት ይልቅ ለምትፈልጉ ሰዎች አንድ የምስራች ልነግራችሁ እፈልጋለሁ። የሚሰጥ ሰው ከሚቀበል ይልቅ የተባረከ ነው። መጽሐፍ ቅዱስ እንደዚህ ይላል፣ ስጡ ይሰጣችኋል፣ በምትሰፍሩበት መስፈሪያ ተመልሶ ስለሚሰፈርላችሁ ጫን በተደረገ በተነቀነቀ በተትረፈረፈም መልካም መስፈሪያ ተሰፍሮ በእቅፋችሁ ይሰጣችኋል። ሉቃስ ወንጌል ምዕራፍ 6 ቁጥር 38።
ለመቀበል መስጠት ያስፈልጋል። ያልሰጠ አይቀበልም። ይህ የመዝራትና የማጨድ ሕግ ነው። በማጣት ታገኛላችሁ፣ በማጉደል ይሞላል፣ በመስጠት ትቀበላላችሁ። ነገር ግን ብዙ ሰዎች ከመዝራት ይልቅ ማጨድ ይፈልጋሉ። ካልተዘራ ግን አይታጨድም። መጽሐፍ ቅዱስ ምን ይለናል? ገላትያ ምዕራፍ 6 ላይ 6 ቁጥር 7 ላይ እንደዚህ ይላል፣ አትታለሉ፣ እግዚአብሔር አይዛበትበትም። ሰው የሚዘራውን ያንኑ ያጭዳል። ስጋዊ ምኞቱን ለማርካት የሚዘራ ከስጋ ጥፋትን ያጭዳል። መንፈስን ለማስደሰት የሚዘራ ግን ከመንፈስ የዘላለምን ሕይወት ያጭዳል። በጎ ነገር ከማድረግ አንታክት። ተስፋ ካልቆረጥን ጊዜው ሲደርስ መከሩን እናጭዳለን። ስለዚህ እድሉ ካለን ለሰው ሁሉ በተለይም ለእምነት ቤተሰቦች መልካም እናድርግ። እግዚአብሔር አምላክ አብዝቶ ይባርከን። ስላዳመጣችሁ አመሰግናለሁ። ከቀሪው የፕሬዘንስ ቲቪ አገልግሎት ጋር አብራችሁ ሁኑ። መልካም ጊዜ ይሁንላችሁ።
የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ፕሬዘንስ ቲቪ ነው። ዛሬ ደግሞ በመስጠት ላይ ቆይታ እያደረግን ያለ ነው። ከተለያዩ ቅዱሳኖች እንዲሁም ደግሞ ከፓስተር ጋር የተለያዩ ሀሳቦችን እንደወሰዳችሁ ያን ደግሞ እንደተማራችሁበት ተስፋ አደርጋለሁኝ። መስጠት ነው ርዕሰ ጉዳያችን። ታዲያ መስጠት ደስ የሚል የህሊናን እርካታን የሚሰጠን አንዱ ድርጊት ነው። በመስጠት ብዙ የምናተርፍበት፣ ብዙ የምናጭድበት፣ ብዙ ደግሞ የምናከማችበት አንዱ ድርጊታችን ሲሆን ለዛም ነው መጽሐፍ ቅዱሳችን ሲናገር የእምነት ጀማሪያችን ፈጻሚያችን ከሆነው ከክርስቶስ አንድያ ልጁን በመስጠት ሕይወትን እንዳካፈለን የተማርነው። ልጁን በመስጠት በሕይወት ባርኮናል፣ ከዘላለም ሞት ታድጎናል፣ ሕይወቱን ሰጥቶናል። ታዲያም እኛ የሰራነው እንዲባረክልን፣ የነካነው እንዲባረክልን መስጠትና መቆረስን ማድረግ ይኖርብናል እላለሁኝ። በሌላ ሀሳብ እስከምንገናኝ ድረስ መልካም ምኞቴን እገልጻለሁኝ። ፕሬዘንስ ቲቪ ደግሞ በተለያዩ ፕሮግራሞች ወደ እናንተ ለመድረስ ዝግጅቱን ጨርሷል። እኛም ደግሞ የተለያዩ ፕሮግራሞችን እስከዛ ወደ እናንተ ይዘን የምንቀርብ ይሆናል። ለዛሬ የነበረን ፕሮግራም ይሄን ይመስላል። ሰላም ሁኑ። የእግዚአብሔር ሰላም ይብዛላችሁ።